አባዬ እኔ አንተን ለመንከባከብና ለቤቱ አንሳለሁ። ለምን አታባረራትም?
ትሁትስ?
የት አባቷ ትሄዳለች አለች። ይቺ ልጅ አልሞት አለች።
ስለዚህ የሆነ ነገር ማድረግ አለብን።
ለግን እንድናደርገው ይቺ ልጅ ገለል ማድረግ አለብን።
እንደዛ ከሆነ በደንብ የታሰበበት ነገር መሆን አለበት።
ምንም አያመጡም አባዬ።
ተይ የኔ ልጅ፣ እንዲህ እንኳን አትናቂያቸው።
ቲናና ዳኒ ትሁትን እነሱ የሚያደርጉትን ነገር እያየች እንዳላየች እንድትሆን መጀመሪያ ለመኗት፣ ቀጥሎም አስፈራሯት። ነገር ግን በእጄ የምትል አልሆነችም። ስለሆነም መጀመሪያ በትሁት ላይ ጠንከር ያለ እርምጃ እንዲወስዱ በተስማሙት መሰረት እርምጃቸውን ኩሽና በመግባት ጀምረውታል። ትሁት ቲናና ዳኒ ኩሽና ድረስ ተከታትለው ሲገቡ ስታይ ያው የተለመደውን የመደለል ቀጥሎም የማስፈራራት ስራቸውን ለመከወን ነው የመጡ በሚል ምክንያት ይመስላል ከቁብ ሳትቆጥራቸው ዳኒ በድንገት ከኋላ ሲያፍናት ራሷን ስታ ወደቀች። ከዚህ ላይ አውቃታለሁ፣ አውቀዋለሁ፣ እንደዚህ አያደርጉኝም ብሎ መዘለል ትሁትን ዋጋ ሲያስከፍላት እናያለን። ስለዚህ በማንኛውም ሰዓት ቢሆን ማንኛውንም ሰው ቢሆን የራሳችንን ጥንቃቄ ማድረግ እንደሚገባን እንረዳለን። ምክንያቱም ሰዎቹን የምናውቃቸው እንድናውቅላቸው የነገሩንን ወይም ያሳዩንን ያህል ነውና። ወደ ዋናው ነገራችን እንመለስና ትሁት ራሷን ስታ ከወደቀች በኋላ ዳኒ ተሸክሞ ወደ ተዘጋጀላት ቦታ ለመውሰድ ሲሞክር ባለበት ቲና እየጎተት ውሰዳት አለችው። ለካ ትሁት እውነቷን ነው፣ ሰይጣን ራሱ የሚቀናበት ክፋት ነው ያለሽ ያለቻት። ተጋግዘው እየጎተቱ ወሰዷት። ቲና ደስ አላት። ይህንን ተመልክቶ ምን ተገኘ ይላታል የካሌብ አባት። እሷም እንዲሁ ነው አለችው። አያይዞም ትሁት የት ሄደች ሲላት ሱቅ ሂዳ ይሆናል። ከዚህ ላይ አንድን ሰው ጠፍቶ የት ሄደ ስትሉት ከዚህ ቦታ ሂዶ ይሆናል፣ አሞት ምን ሆኖ ነው ስትሉት ደህና ነው ምንም አይሆንም ካላችሁ በነገሩ ላይ እጁ እንዳለበት እንድናስብ ያደርጋል። አንድም የጠፋው ሰው ርቆ እስኪሄድ ድረስ ማዘናጋት፣ አንድም ያመመው ሰው ቶሎ ሐኪም ቤት ወስደን እንዳይድን ከመፈለግ። ቲናም ላይ የታየው ይሄው ነው። ሱቅ ሄዳ ነው በሚል የካሌብ አባት እንዳይፈልጋት አድርጋለች። የካሌብ አባት እየሆነ ባለው ነገር ደስ ያለው አይመስልም። ለዚያም ለካሌብ ደውሎ በቶሎ እንዲመለስ ነግሮታል። ቲና ከውርሱ በላይ እጅ እግሯ ታስሮ አፏ ታፍኖ ትሁት ስትሰቃይ ስታያት በጣም ደስ ብሏታል። የካሌብ አባት ትሁት ስለጠፋች በጣም ተጨንቋል። ቲና ግን እየተከታተለች ምንም እንደማትሆን እየነገረች እንድትረሳ እየሰራች ነው። ካሌብ ለቲና ደውሎ ስለ ትሁት መጥፋት ሲጠይቃት እሷም እንደተጨነቀች ነግራው አዲስ ነገር ካለ እንደምታሳውቀው ነግራው ስልኩ ተዘጋ። ዳኒ ቶሎ የቤቱን ጉዳይ እንጨርስና ቲናን እንልቀቃት ይላታል። ቲና ግን ቶሎ መለቀቅ እንደሌለባት ምክንያቱም በጣም ቀጥቅጫታለሁ ትለዋለች። ዳኒ በቲና ስራ በጣም ተናዷል። በዚህ ላይ የካሌብ አባት የሚበላ የሚጠጣ ነገር ትሁት ከሌለች ከዚህ ቤት የለም ይላል። ለተጠየቀው ጥያቄ ምላሽ ከመስጠት ይልቅ ነገ መስሪያ ቤት ሄደን ቤቱን በእኔ ስም ታዞርልኛለህ አይደል ትለዋለች። እሱም በዚህ ፍጥነት ወደ ስራ መመለስህ ጥሩ አይደለም፣ አርፈህ ቤት ቁጭ በል አሉኝ እኮ ዶክተሮች ይላታል። በዚህ መልስ ሁለቱም በጣም ደነገጡ። ዳኒ ተስፋ የቆረጠ ይመስላል። ይህ ሰውዬ ሆን ብሎ እየተጫወተብን ነው ይላታል። ቲናም ታገስ እንጂ ቶሎ ተስፋ አትቁረጥ ትለዋለች። እሱም በአባባሏ በጣም ተገርሞ ተስፋ የሌለው ግን ተስፋ የማይቆርጥ የሚለው አባባል ላንቺ ነው እንዲህ የተባለው ይላታል። ዳኒ ስለ ትሁት ጉዳይ ሲጠይቃት እገድላታለሁ ትለዋለች። እሱም ከዚህ ጅል ስራሽ መቼ ነው የምትወጪው? ለማንኛውም ከዚህ ነገር ውስጥ እኔን አስወጪኝ ሲላት መውጣት ብሎ ነገር እንደሌለ አብረው እንደጀመሩት አብረው መጨረስ እንዳለባቸው ነገረችው። ቲናና ዳኒ ተያይዘው ትሁት ወደ ታገተችበት ክፍል ገቡ። ቲናም እንዴት ነው ትዕቢትሽ በረደልሽ? አሁንስ አትተባበሪልንም ወይስ ቤተሰቦችሽን አንድ ባንድ እንጨርሳቸው ስትላት ትሁትም ሂደሽ ሞክሪያቸው ትላታለች። በማባበልም በማስፈራራትም የማትመለስ ልጅ ስትሆንባቸው ጊዜ በቃ እንፍታሽና ዝም ብለሽ ተቀመጭ ይላታል ዳኒ። ትሁት ግን እንደማታደርገው አስረግጣ ነገረቻቸው። ዳኒም ኧረ ተይ ትሁት፣ እኔ እኮ ለአንቺ ጥሩ ሰው ለመሆን እየሞከርሁልሽ ነው ይላታል። እሷም በሙከራ ጥሩነት የለም፣ ጥሩነት ከልብ ነው፣ ያንተ ደግሞ ልብ የለህም አይነት ነገር ስትለው ሁለቱም ተናደው ጥለዋት ወጡ። የካሌብ አባት ፖሊስ ጣቢያ ሄጄ ትሁት መጥፋቷን አመለክታለሁ ሲል ቲናና ዳኒ ደነገጡ። የለም አንተ አትሄድም፣ ባይሆን እኛ እንሄዳለን ብለው ተያይዘው ወጡ። መንገድ ላይ እየተወያዩ ነው። ዳኒ በቃ እንፍታት ይላል። ነገር ግን ቲና አልተስማማችም። በቃ ወደ ቤት እንመለስ፣ ገና 24 ሰዓት አልሞላትም አሉን እንለዋለን አለችው። ዳኒም የሰዓታት መፍትሄ የትም እንደማያደርስ እየነገራት ወደ ቤት ተመለሱ። ዳኒም የፈራው ደረሰ። ምን አሏችሁ ሲለው እኔ ውስጥ አልገባሁም ቲና ነች የገባች ብሎ ወደ ቲና አስተላለፈው። እሷም መጀመሪያ ያሰበችውን ነገረችው። የካሌብ አባትም በቃ ከ2 ሰዓት በኋላ እኔ ሄጄ አመለክታለሁ አለ። ዳኒ በረንዳ ላይ ሆኖ ማንም አይሰማኝም ማንም አያየኝም ብሎ የእውነት ፍቅረኛውን አውርቶ ሲጨርስ የካሌብን አባት ፊት ለፊት ቆሞ ሲያየው ማመን አልቻለም። በጣም ደነገጠ። በስልኩ ጉዳይ ዳኒና ቲና በደንብ አወሩ። ከወሬውም በዘለለ ፊታቸውን በጥፊ ተፈታትሸዋል። ከዚያ ዳኒ ጥሎ ወጣ። መንገድ ላይ የካሌብ አባት አገኘውና ምን ነው ምን ሆንህ ወዴት ነው ይለዋል። የገጠመውን አንድ ባንድ ይነግረዋል። የካሌብ አባትም ለአንተ በማሰብ ነው እህትህ እንዲህ የምትሆነውና በቃ ና እንመለስ ብሎት ወደ ቤት መልሶ ይዞት መጣ። ዳኒ ቤት ተመልሶ ከመጣ በኋላ ከቲና ጋር ስለተፈጠረው ነገር ትንሽ ተወቃቀሱና በቃ ይቅር ተባብለው ትሁትን ወደ አሰሩበት ክፍል ተያይዘው ሲገቡ ትሁት የለችም። ክፍል 20 ከዚህ ላይ ነው ያበቃው። ትሁትን ማን ፈታት? ትሁት የት ነች? የሚለውን ነገር ምናልባት በክፍል 21 ላይ የምናየው ይሆናል። እስከዚያው ድረስ ሰላም ቆዩ።